ጤና ይስጥልኝ። ዛሬ አንድ topic ይኖረኛል። የ topic ርዕስ peer pressure and our life፣ peer pressure and our life፣ ህይወታችንና አካባቢያችን ያሉ ሰዎች ወይ ጓደኞቻችን ወይ የመስሪያ ቤት ከኛ ጋር የሚሰሩ ወይ ቤተሰቦቻችን ተጽዕኖ፣ ከምንቀርባቸው ሰዎች ጋር ተጽዕኖና የእኛ ህይወት በሚለው ዛሬ ይሄ ነገር በሁሉም ህይወት ውስጥ ስላለ ነው። ብቻችን የምንሰራው ነገር የለም። ሁሉ ጊዜ አካባቢያችን ሰዎች አሉ። የ team አባል ሊሆን ይችላል፣ የቤተሰብ፣ የ company ጓደኛ ሊሆን ይችላል፣ እኛን የሚያውቅ ሰው ሊሆን ይችላል። የእነዚህ ሰዎች ተጽዕኖና የእኛ life ምን ይመስላል በሚሆና ፈተናዎች ምን ይመስላሉ በሚል ነው ዛሬ ማየት የምንፈልገው። Number one እንግዲህ ምንም ነገር የሚጀምረው ከ idea ነው። Idea፣ አንድ idea ይመጣላችኋል። ያን idea ወይ ትጽፉታላችሁ ወይ በቃላችሁ ለሰው share ታደርጉታላችሁ። ለምትቀርቡት ሰው፣ ለምታምኑት ሰው፣ ምናልባትም የተሻለ ምክር ስጥኝ ብላችሁ ለምትገምቱት ሰው ሊሆን ይችላል። Idea ችሁ share ማለት ጀምሩ። የመጀመሪያ ፈተና እዛ ጋር ይጀምራል። ምን ይላል? የመጀመሪያው ሰው ተው ወይም ተይ ሴት ከሆንሽ። የመጀመሪያ ገና idea ላይ፣ ልብ በሉ እንግዲህ፣ የእናንተ idea ላይ የታያችሁ ነገር አለ። ግን ያን idea ልክ share ማለት ጀምሩ ተው፣ ተይ፣ ከዛስ በጭራሽ ይሄ የምታስበው idea አይሆንም፣ በጭራሽ አንቺ አሁን የነገርሽኝ ሀሳብ አይሆንም። የመጀመሪያው ፈተና ከ idea ይጀምራል ማለት ነው። ብዙ ጊዜ idea ሲኖረን ብዙ ሰዎች okay bravo፣ ቀጥል፣ ምን ላግዝ የሚለው የተወሰነ ሰው ነው። አብዛኛውም ሰው ግን ተው፣ ተይ፣ አይሆንም ነው። ከ idea ይጀምራል። የመጀመሪያው peer pressure። ሁለተኛው እንግዲህ ከ idea ቀጥሎ የእኛ ድርሻ ምንድን ነው? Plan and preparation፣ ማቀድና መዘጋጀት እንጀምራለን። Idea ውን አውቀነዋል፣ ፕላን እናደርጋለን፣ ዝግጅት እንጀምራለን። ያን ጊዜ ደግሞ ሁለተኛው ከሰዎች ከ peer pressure፣ ከምንቀርባቸው ሰዎች የሚመጣ pressure ምንድን ነው? መልስ ልፋ ቢልህ ነው፣ ልፋ ቢልሽ ነው እንጂ ምንም ይሄ ምንም ለውጥ አያመጣም። እንደ በቃ ድከም ብልህ ነው፣ ድከም ብልሽ ነው የሚል መልስ ከሰዎች ይመጣል ማለት ነው። ልብ በሉ፣ ከ idea ው ጀምሮ ተቃውሞ አለ። ገና ደግሞ plan ና preparation ላይ ደግሞ ስንዘጋጅ ደግሞ ተቃውሞ አለ። ሁለተኛ ልፋ ቢልህ ነው፣ ድከም ቢልሽ እኮ ነው፣ አይ እንደ ሌላ ነገር አጥተህ ነው፣ ሌላ ነገር አጥተሽ ነው ይሉናል ሰዎች። ይሄ አባባል ቀላል አይደለም። ሶስተኛ action ነው። ከ plan ከ preparation ቀጥሎ action፣ ወደ ተግባር እንገባለን። ልክ ተግባር ስንጀምረው አሁንም ተጽዕኖዎች አይቆሙም። የእብደት ስራ እኮ ነው የምትሰራው ወንድሜ፣ እህቴ፣ የእብደት ስራ እኮ ነው፣ ጭራሽ የማይሳካ ነገር እኮ ነው የምትሞክረው የምትሞክሪው ይሉናል። አስቡ እንግዲህ አሁን ተግባር ውስጥ ገብተን እንቅስቃሴ ጀምረናል ማለት ነው። ለምን ምንም ነገር በአንድ ጊዜ ውጤት አይታይም። እንቅስቃሴ ነው። ከ action በኋላ እንግዲህ ጊዜ ትንሽ ይወስድና ውጤት ይመጣል። Result፣ ውጤት ይመጣል። ውጤት ሁለት አይነት ነው እንግዲህ፣ አንደኛው success ስኬት ነው። ሁለተኛው failure ሊሆን ይችላል፣ መውደቅ ሊሆን ይችላል። ልብ በሉ እዚህ ጋር ስኬታማ ከሆን ምን እንደሚሉት፣ አንተ እኮ፣ አንቺ እኮ አንበሳ፣ ጥይት፣ ጀግና፣ ጀግኒት፣ የማይሰጠን ሹመት የለም። ይሄ ነገር በህይወታችሁ አጋጥሟችሁ ሊሆን ይችላል። ስትጀምሩ ብዙ ነገር ተቃውሞ የነበረባችሁ፣ ልክ ሲሳካ አጀቡ ብዙ ነው። በቃ ጀግኒት፣ ጀግናው፣ አንበሳ፣ ጥይት። አንዳንዱ እንደሚያስቃቸዋል። ጠርጥሬ እኮ ነበር ይላቸዋል። ጭራሽ አልጠረጥርም ይሄ ሰው ወይ አልጠረጥረሽ። ይሄ ነገር በ life ኣችሁ ያጋጥማል። ውድቀት ከሆነ ከወደቅን I told you so፣ ነግሬህ የለ፣ ነግሬሽ የለ፣ የኔ ምክር ብትሰሚ ኖሮ ታዲያ አሁን ይሻላል፣ አሁን ይሻላል። እንግዲህ ልብ በሉ፣ በእነዚህ ሂደቶች በሙሉ idea ሲኖረን ሰው ይቃወመናል። Plan and preparation፣ እቅድና ዝግጅት ሲኖረን ሰው ይቃወመናል። ተግባር ውስጥ ገብተን ሰዎች ይቃወሙናል። ልክ ሲሳካልን ሰዎች ያጅቡናል። ልክ ደግሞ ካልተሳካልን ሰዎች በቃ ባለመሳካቱ ግን ደስተኞች ናቸው ብዙዎቹ። በቃ ነግሬህ የለ በቃ ይሉናል። ልብ በሉ፣ በእንደዚህ አይነት ነገር ስለምንኖር የእኛ ዓላማ መሆን የሚገባው negative ነገር ማዳመጥ ሳይሆን ይሄ negative ነገር ለእኛ እንደ empowerment እንጠቀም፣ ጭራሽ የበለጠ የሚረዳ spring board አድርጋችሁ አስቡት። ይሄ negative comment ማለት ነው። በቃ እንደውም ሰርታችሁ ማሳየት፣ ሆናችሁ ማሳየት። እዚህ ጋር failure ላይ በደንብ ልብ መባል ያለብን ነገር failure ምንድነው? ምንድነው እንግዲህ እዚህ ጋር አንድ የወደቅን ማለት fail አድርገን እንቀራለን ማለት ነው አይደለም። በዚህኛው አልተሳካም። ስለዚህ የተሻለ ነገር መስራት፣ የተሻለ መረጃ መስጠት ያስፈልጋል። እንግዲህ የዛሬ አጭሯ ትምህርት peer pressure እና our life፣ ማህበራዊ ህይወታችንና የሚመጡ ፈተናዎችን በሚል ነው ያዘጋጀሁት። አመሰግናለሁ።